በቦሌ አፍሪካ ጎዳና ፍሬንድሺፕ ሞል አካባቢ የሚገኘው አፍሮ ስዊድን ሪል ስቴት ለሁለተኛ ጊዜ ያስገነባውን ባለ 10 ወለል የመኖሪያ ቤት ህንፃ አስመርቋል። እንደ ድርጅቱ መስራች አባል ገለጻ የተገነባውን የመኖሪያ ህንፃ 20 ቤቶችን ጨምሮ ሌሎች አገልግሎት የሚሰጡ መገልገያዎችን በስሩ የያዘ ነው ብለዋል።
ለሁለተኛ ጊዜ ነው ይህን ፕሮጀክት እያስመረቅን ያለ ነው። አፍሮ ስዊድን ሪል ስቴት በዋናነት መሀል ከተማ ላይ ነው ቤቶችን የሚሰራው። ከዚህ በፊት የዛሬ 3 ዓመት ኦሎምፒያ ጋር አስመርቀናል። ይሄ ደግሞ ሁለተኛው ፕሮጀክታችን ነው። እዚህ ፍሬንድሺፕ አካባቢ 10 ፎቅ ነው ወደ ላይ፣ በወለል ላይ ሁለት ሁለት ቤት ነው የምንሰራው። ይሄ የኛ መለያችን ነው። ከዛ ምናልባት እናንተም በጉብኝቱ ሰዓት እንዳያችሁት ብዙ ባልተለመደ ሁኔታ በስዊድን ሀገር የተመረተ የ sauna steam አለን፣ ጂም አለው፣ ዋይፋይ አለው፣ የ video call አለው፣ fire alarm አለው። እውነት ለመናገር ባለፉት 20 ዓመታት ውስጥ ስዊድን ሀገር ስንኖር እያየሽ በቃ የሚቆጭሽ ነገር አለ አይደል? ያንን ቤት እዚህ አምጥተን ሰርተን ለገዢዎች በታማኝነት በማስረከባችን በጣም ደስ ብሎናል። በጣም ደስ ብሎናል።
መንግስት የመኖሪያ ቤት እጥረትን ለመቅረፍ እየተሰራ ባለው ስራ በመንግስት በኩል እንዲሁም በግሉ ዘርፍ የተለያዩ እንቅስቃሴዎች ተጀምረዋል። በዚህም ድርጅቱ በመዲናዋ የመኖሪያ ቤት እጥረትን ለመፍታት በቤቱ ልማት ዘርፍ በመስራት በርካቶችን የቤት ባለቤት ለማድረግ እየሰራ ነው ተብሏል።
የቤት ዘርፉን ደግሞ በብዛት ለመቅረፍ ያው የመሬት አቅርቦት በጣም ፈታኙ ነው። ማለት በተለይ አብዛኛው ሕዝብ የመክፈል አቅሙ ዝቅተኛ ከመሆኑ ጋር በተያያዘ አሁን መንግስት እያነሳ ያለ ነገር አለ። ጠቅላይ ሚኒስቴሩም ሰሞኑን በቲቪ ሲናገሩት የሰማው ነገር አለ። እኛ መሬትን አቅርበን 70ውን ሪል ስቴቱን ብሎ 30ውን፣ እንደነዚህ አይነት አሰራሮች በመሬት አቅርቦት ዙሪያ ችግሮች ከተቃለሉ፣ መንግስት ይህንን ማቅረብ ከቻለ፣ እውነት ለመናገር እኛ አሁን ባለን ልምድ በተመጣጣኝ ዋጋ ለማቅረብ የተሻለ ችግሩን ቶሎ እንዲቀርፍ የሆነ አስተዋጽኦ እኛም ሌሎችም ሊያደርጉ ይችላሉ ብዬ አስባለሁ።
አፍሮ ስዊድን ሪል ስቴት ለወጣት ባለሙያ ኢትዮጵያውያን የስራ እድል በመፍጠሩ የእውቀት ሽግግር በማድረግ ከፍተኛ ሚና መጫወቱ ተነግሯል።
ወጣት ኢትዮጵያን ሴት መሐንዲሶች ቅድም እንዳያችኋቸው ገና በ20 ውስጥ ያሉ ወጣት መሐንዲሶችን ቀጥረን ከቀን ሰራተኛ እስከ ላይ ድረስ ከዲዛይን ሁሉንም ስራ የእኛ ልጆች ነው የሰሩት። ስለዚህ እኛ ኢትዮጵያኖች የምንችል መሆናችንን፣ ጥራት ያለው ቤት በታማኝነትም ጭምር በፍጥነት ሰርተን ማስረከብ እንደምንችል አሳይተናል። ይሄ trend ደግሞ መቀየር መቻል አለበት። ቤተ ገዢው ገንዘብ ከፍሎ ማስረከብ ትልቅ ተአምር ሊሆን አይገባውም። በጊዜው በጥራቱ መረከብ መቻል አለበት እና ያንን አስተዋጽኦ እያደረግን ነው። ስለዚህ በዚህ በጣም ደስተኛ ነው።
በምረቃ ስነ ስርዓቱ የሪል ስቴት ባለቤቶችን ጨምሮ የተለያዩ እንግዶች ተገኝተዋል። ድርጅቱ ለመኖሪያ ቤቱ መጠናቀቅ በተለያዩ ዘርፎች አስተዋጽኦ ላደረጉ ግለሰቦችና ድርጅቶችም እውቅና ሰጥቷል።